ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የአሹ ቪውስ ቤተሰቦቻችን፣ እንደምን ቆያችሁ? በእናንተ ውድ ቤተሰቦቻችን ጥረት እንግዲህ እንደምትመለከቱት ከ3000 አልፈናል። ለዚህም ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። በስልክ እየደወላችሁ ያበረታታችሁኝ፣ ቴሌግራምም ላይ ያወራችሁኝ፣ share እያረጋችሁም፣ like comment እየሰጣችሁ ለደገፋችሁን ሁሉ እጅግ በጣም አድርጌ አመሰግናለሁ። እንግዲህ እንደምታውቁት መንገዳችን ሩቅ ነው። ይህንን ከልማዳዊ አሰራር አውጥተን ወደ ሳይንስ ለማምጣትና ስፖርት በራሱ ትልቅ ሳይንስ ነውና ልፋታችንን ቀንሰን በሳይንስ ጥሩ ውጤት እናመጣለን ብለን ነው ይህንን page የከፈትነው። ስለዚህ መንገዳችን ሩቅ እንደመሆኑ አሁንም ለብዙ ሰዎች ተደራሽ እንዲሆን like በማድረግ comment መስጠታችሁን እንዳታቋርጡ ስል እጠይቃለሁ። አዲስ የሆናችሁ subscribe በማድረግ የዚህን ትልቅ ቤተሰብ አካል እንድትቀላቀሉ ከወዲሁ አሳስባለሁ ማለት ነው። በዛሬው ቪዲዮአችን ከዚህ ቀደም የሰራነው ቪዲዮዎች ተከታይ ነው። ማለትም የእግር ቀን የ leg day ሰርተናል። ከዛ በኋላ የ push ሰርተናል። ዛሬ የ pull ን እንሰራለን። ስለዚህ push pull leg ፕሮግራምን የምትከተሉ ሰዎች ይሄኛው ሶስተኛ ቪዲዮ እንደሆነ እንድታውቁ ፈልጋለሁ። ስለዚህ በዚህ መሰረት የ pull ቀንን መሰረት በማድረግ ሁሉንም ጠቃሚ መረጃዎች እንዲሁም ደግሞ በዚህ ቀን ልትሰሯቸው የሚገቡ ምርጥ ስራዎችን አያይዘን ቀርበናል። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ። የ pull ቀን ነው የምንሰራው ስንል የ pull ቀን በዋነኝነት የሚያሰራቸው ሁለት የጡንቻ ክፍሎች አሉ። ምናልባት አንደኛውን እንደ ሶስተኛ ከጨመርነው ደግሞ ሶስት የጡንቻ ክፍሎች አሉ። አንደኛው የጀርባ ክፍል ነው። የጀርባ ጡንቻ እንግዲህ እጅግ በጣም ብዙ የሆኑ ትንንሽ እንዲሁም ትልልቅ ጡንቻዎችን የሚያሳትፍ ትልቅ የጡንቻ አካል ነው። ወይም ደግሞ የላይኛው የሰውነት ክፍላችን upper body የምንለው በጀርባ በኩል ያለው ከታች ጀምሮ እስከ ጫንቃችን ድረስ እስከ ላይ ድረስ የምትመለከቱት ክፍል በጀርባ ነው የሚካተተው። ስለዚህ ይሄ ሰፊ የጡንቻ ክፍል ነው። ሁለተኛው ደግሞ የ biceps ነው። Biceps ክፍል ስንል biceps ሶስት ጡንቻዎችን እንደሚይዝ አይተናል። በዋነኝነት ሁለቱን lower ና እንትን long እና short head ኦችን የሚይዝ ነው። ለዛ ነው bi የተባለው፣ ማለትም ሁለት ceps ኦችን ወይም ሁለት የጡንቻ ክፍሎችን የሚመደብ ነው። ግን የተረሳው brachialis የምንለው ከ biceps ኣችንና triceps ኣችንን ለይቶ የሚይዘው የ biceps ኣችንን ውፍረት የሚጨምረውም part አለ ማለት ነው። ስለዚህ እነዚህን ጡንቻዎች ነው በ pull ቀን ለመንካት የምንሞክረው። እነዚህ ስራዎች በሁለት የተከፈሉ ናቸው። የ pull አንድ አለ፣ እንዲሁም ደግሞ የ pull ሁለት አለ። በ comment ላይ ትንሽ ግራ የተጋባ ነገር እንዳለ ተመልክቻለሁ። ይሄም አንደኛው እንዴት ነው አሰራሩ፣ መቼ ነው የምንሰራው የሚለው ነገር ግራ የገባችሁ ልጆች አላችሁ። ከዛ በተጨማሪ ደግሞ ስንሰራ በምን ያህል ድግግሞሽ ነው የምንሰራው የሚለውንም ነገር ግልጽ አድርጌ ልግባ፣ በስራዎቹ ላይ ተመልሼ ላለመምጣት። እንግዲህ ከዚህ ቀደም እንዳልኳችሁም ይሄ ሁለት አይነት ስራ ነው ብያለሁ። ማለትም ለምሳሌ የ pull ቀናችሁ ማክሰኞ ሊሆን ይችላል ወይ ሮብ ሊሆን ይችላል ብለን እናስብ። ማክሰኞ ቢሆን ብለን ብናስብ pull አንድን ማክሰኞ ትሰሩታላችሁ ማለት ነው። ከዛ በኋላ ለምሳሌ ሰኞ የሰራችሁት push ከሆነ pull አንድን ማክሰኞ ሰራችሁ፣ እግርን ሮብ ሰራችሁ፣ ሐሙስ እረፍት ካረጋችሁ ሰየው፣ እረፍት ካላረጋችሁ ደግሞ የ push ሁለትን ትሰራላችሁ። ከዛ አርብ ደግሞ የ pull ሁለትን ትሰራላችሁ ማለት ነው። ስለዚህ አንደኛውን pull one ን ያልነውን በአንደኛው የሳምንት ቀን፣ pull ሁለትን ደግሞ በሌላኛው የሳምንት ቀን ትሰሩታላችሁ። ስለዚህ በ pull one ያላገኘናቸውን የጡንቻ ክፍሎች በ pull ሁለት እናገኛለን ማለት ነው። አይ በተከታታይ ካላችሁ ደግሞ ማክሰኞ ሰርታችሁ ከዛ ሮብ፣ ሐሙስ ተብሎ ደግሞ እንደዛው ይሰራል ማለት ነው። ስለዚህ ለማንኛውም pull አንድን በሳምንቱ አንደኛው ቀን፣ pull ሁለትን ደግሞ በሌላኛው ቀን ትሰሩታላችሁ ማለት ነው። ሌላው እያንዳንዱ ስራ በስንት ዙር በስንት አሰራር ነው የምንሰራው የሚለውን ልግለጽላችሁ። ስራዎችን ስንሰራ በተለይ በከባድ ወይም በቀላል ብዬ አልፋለሁ። በከባድ የምላችሁን ስራዎች የምትሰሩት በአራት set ነው ወይም ደግሞ በአራት ዙር ማለት ነው። በአራት ዙር ትሰራላችሁ።
ከዛ በተጨማሪ ደግሞ ከ8 እስከ 10 በሚጠጋ ድግግሞሽ ትሰራላችሁ። በጣም ከባድ ካልኳችሁ ደግሞ በአራት set ሆኖ ከ3 እስከ 5 ባለ ድግግሞሽ ይሰራል ማለት ነው። በጣም ቀላል set ወይም ደግሞ high repetition የምንለው በከፍተኛ ድግግሞሽ፣ በቀላል ደግሞ የምንለው በቀላል ስራ ስሩት ካልኩኝ ደግሞ የምትሰሩት በሶስት set ከ10 እስከ 15 ባለ ድግግሞሽ ነው ማለት ነው። ተግባብተናል። በሶስት ዙር ከ10 እስከ 15 ባለ ድግግሞሽ ነው የምትሰሯቸው ማለት ነው። ስለዚህ አሁን ሌላ ነገር ሳናበዛ ቀጥታ ወደ exercise ኦቹ እንግባ። እንግዲህ እነዚህን exercise ኦች ስትሰሩ በዋነኝነት vertical pull ን ወይም ደግሞ በቁም መሳብን፣ በጎን መሳብን እና እንዲሁም ደግሞ ይሄ accessible የሆኑ ደግሞ ለየት ያሉ isolation exercise ኦችን ጨምረን ነው የምንሰራው። Okay፣ የ pull ቀን አንድን ምንድን ነው የምንሰራው? የ pull ቀን አንድን ስንጀምር ተገቢውን የሆነ ማሟሟቅ ካደረግን በኋላ የመጀመሪያው ስራችን የሚሆነው chin curl ነው። እንግዲህ chin curl እና pull up በጣም ብዙ ሰዎች ይመሳሰልባቸዋል። Chin curl የምንለው እጃችን ወደ ፊታችን ወደኛ ዞሮ የምንሰራው ስራ ነው። በምስሉ ላይ ትመለከቱታላችሁ። እንግዲህ chin curl እና pull up ልዩነታቸው ምንድን ነው ካላችሁ፣ chin curl pull up የሚያሰራቸውን muscle ኦች ያሰራል። Pull up ም ደግሞ chin curl የሚያሰራቸውን muscle ኦች ያሰራል። ግን ውጤታማነታቸው ላይ የተለያየ ነው። Chin curl ከጀርባ ጡንቻዎች በበለጠ የ biceps ጡንቻ ላይ pull up ን ይበልጠዋል። ማለትም የጀርባ ስራዎች ላይ pull up የተሻለ activation ወይም ማነቃቃት ያደርጋል። Biceps ላይ ደግሞ chin up የተሻለ ማነቃቃት ያደርጋል ማለት ነው። ስለዚህ እኔ መረጥኩላችሁ ለ pull አንድ የመጀመሪያ exercise chin curl ን ነው ማለት ነው። ስለዚህ chin curl ን ስትሰሩ ከ6 እስከ 8 ሊያሰራችሁ በሚችል ድግግሞሽ ብትሰሩት መልካም ነው። አንዳንድ ጊዜ ከ6 እስከ 8 በላይ 20፣ 30 pull up የምትሰሩ ልጆች ወይም chin up የምትሰሩ ልጆች ካላችሁ ወገባችሁ ላይ የተለያዩ ብረቶችን ወይም load ኦችን በመጨመር መስራት ትችላላችሁ ማለት ነው። ተግባብተናል አይደል? Pull up ወይም ደግሞ chin up መስራት ለሚከብዳችሁ ልጆች የሚቀጥለው ቪዲዮ ላይ እሰራላችኋለሁ። በጥቂት ጊዜ አንድ ሰው 50 pull up ራሱ መቻል እስከሚችልበት ደረጃ ድረስ እንዴት በ step መቀጠል ይችላል የሚለውን አያይዤ አመጣላችኋለሁ። በሁለተኛ ስራ የምንሰራው ከሁሉም ስራዎች best የሚባለውን ማንኛውም body builder ሊሰራው የሚገባውን ስራ ነው። Deadlift እንለዋለን። Deadlift እንግዲህ በሰውነታችን ላይ ያሉ ሁሉንም ጡንቻዎች ያሰራል የሚባል ስራ ነው። እንግዲህ ይሄ ስራ እኔ አይደለም ያልኳችሁ፣ በሳይንስ የተረጋገጠና በተለያዩ muscle activation መሳሪያዎች የተለካ ነው። ሁሉንም የሰውነታችን ጡንቻዎች እስከ ቁርጭምጭሚታችን አካባቢ እና ጣታችን አካባቢ ያሉ ጡንቻዎች ሳይቀር የሚያሰራ ነው። ይሄንን እንግዲህ በከባድ ድግግሞሽ ትሰሩታላችሁ። ይሄ ማለት በአራት ዙር ከ8 እስከ 6 በሚደርስ፣ ከ8 እስከ 10 በሚደርስ ድግግሞሽ ትሰሩታላችሁ። ወይም ደግሞ በጣም አቅሙ አለኝ የምትሉ ካላችሁ ደግሞ በጣም ከባድ አሰራር ትሰሩታላችሁ። ይሄ ማለት ከ3 እስከ 5 ድግግሞሽ ብቻ ሊያሰራ የሚችል ከፍተኛ ክብደት በመጨመር ማለት ነው። እንግዲህ ከ3 እስከ 5 ስንል አምስት ሰርተህ አቁም ማለት አይደለም። ብረቱ ከአምስት በላይ ማስቀጠል የማይችልህን ክብደት ተጠቀም ለማለት ነው። ተረድታችሁኛል አይደል? እንጂ 8 በሚያሰራችሁ ክብደት አምስት ሰርታችሁ አቁሙ ማለት እንዳልሆነ እንድትረዱኝ ነው። እንግዲህ ይሄ ከጎን ከ horizontal ነው የሳብነው። ስለዚህ ሶስተኛው ስራ የሚሆነው pulley ነው። Pulley machine ብዙዎቻችን ለማሟሟቂያነት ነው የምንጠቀምበት፣ ግን ስህተት ነው። ለማሟሟቂያ ሳይሆን እንደ main exercise ነው መጠቀም ያለብን። ስለዚህ በቀላል ድግግሞሽ፣ ያ ማለትም በሶስት ዙር ከ10 እስከ 15 ሊያሰራን በሚችለን ክብደት መስራት እንችላለን። ይሄም የጀርባ የላይኛውን ክፍል ያሰራል ማለት ነው። ከዛ በተጨማሪ ቅድም deadlift ላይ የታችኛውንም በይበልጥ በደንብ አሰርተናል የጀርባ ክፍል። ስለዚህ አሁን የላይኛው ላይ ትኩረት ለማድረግ ደግሞ chest supported row ን እንሰራለን ማለት ነው። Chest supported row በብዙዎች ዘንድ የተናቀ፣ ብዙዎች የማይሰሩት፣ እርግጠኛ ነኝ እናንተም ከዚህ በፊት ሰርታችሁት የምታውቁ ላይሆን ይችላል፣ ልትሰሩ ትችላላችሁ። ግን ይሄ በጣም የጀርባ ወሳኝ የምንለው ስራ ነው። ከዚህ በተጨማሪ የተዘነጋውን፣ ቅድም እኔ ራሴ ስጠቅስ የዘነጋሁትን የጀርባ ክፍሎቹ ውስጥ ለብቻው ወጥቶ የምናገኘውን rear delt ን ያሰራል። Rear delt ማለት የትከሻ ክፍል ነው፣ ግን የጀርባኛው የትከሻ ክፍል ነው። ብዙ ጊዜ በትከሻ ቀን የማንሰራው ወይም የማናገኘው በብዙዎች ዘንድ የተረሳ የሚባል የጡንቻ ክፍል ነው። እሱንም ጨምሮ ያሰራል ማለት ነው። ከዛ ቀጥሎ የምናገኘው exercise dumbbell gorilla row ነው። ይሄ ከፍተኛ ክብደትን በመጠቀም የምንሰራው ነው። ለ V shape ወይም ደግሞ ለ lat muscle እጅግ በጣም ምርጥ ነው። ይሄ latissimus dorsi የምንለው የ muscle ክፍል አለ። ይህን ክፍል በከፍተኛ ሁኔታ በማነቃቃት የሚታወቅ ስራ ነው። እጅግ በጣም እንድትሰሩት እመክራችኋለሁ። ብዙ ሰዎች አይሰሩትም። አይሰሩትም ብቻም ሳይሆን ቢሰሩት እንኳን form ኡን በተሳሳተ መልክ ነው የሚሰሩት። ስለዚህ ይህን ብትሰሩት መልካም ነው። ከዛ በኋላ የቀሩን ስራዎች ሶስት exercise ኦች ናቸው። ሁለቱ biceps ላይ ትኩረት ያደረጉ ናቸው። በነገራችን ላይ እስካሁን ከላይ የመጣናቸው ስራዎች በሙሉ compound exercise ኦች ናቸው። Compound exercise ኦች ናቸው ማለት ጀርባንም biceps ንም አብረው ያሰራሉ ማለት ነው። አሁን isolated ስራዎችን ነው የምንሰራው። እነዚህ ስራዎች biceps ን ብቻ ነው የሚያሰሩት። አንደኛው barbell curl ነው። Barbell curl ን ስትሰሩት በዚህኛው ቀን ላይ close grip ብታደርጉት ደስ ይለኛል። Close grip ስናደርግ በተለይ ደግሞ long head የጡንቻ ክፍላችንን ለማሰራት እጅግ በጣም አስፈላጊ ነው። ስለ barbell curl ጥቅም እንግዲህ በ biceps ቪዲዮአችን ላይ በጣም በሰፊው ስለሄድንበት አሁን አልገባበትም። ስለዚህ እሱ ነው ስራችን። ከዛ ቀጣዩ ስራ የሚሆነው incline dumbbell curl ነው። Incline dumbbell curl በትክክለኛ form ከሰራችሁት እጅግ በጣም እጅግ በጣም ወሳኝ የሆነ ስራ ነው። የምሬን ነው የምላችሁ። Biceps ኣችሁ ምርጥ ማድረግ ከፈለጋችሁ incline dumbbell curl ን በደንብ አድርጋችሁ ስሩት። ከዛ በኋላ ደግሞ መጨረሻ ላይ የምትሰሩት face pull ነው። Face pull አቋማችሁን በማስተካከል፣ የጀርባችሁን ቅርጽ በማስተካከል እንዲሁም ደግሞ ተመጣጣኝ የሆነ የሚያምር ሰውነት እንድትይዙ በማድረግ ረገድ ከፍተኛ አስተዋጽኦ አለው ማለት ነው face pull። Okay፣ እንግዲህ እነዚህን ስራዎች ከሰራችሁ ወደ pull ቀን 2 ልውሰዳችሁ። በ pull ቀን 2 ላይ pull up ን እንሰራለን። ቅድም የጀመርነው በ pull 1 chin up ን ነው። ስለዚህ biceps ላይ ትኩረት ያደረገ ነበር የሰራነው። አሁን ግን ወደ ጀርባችን ትኩረት በማድረግ pull up ን እንሰራለን። ከዛ pull up ን ከሰራን በኋላ ሁለተኛው exercise የሚሆነው wide grip deadlift ነው። ይሄ ማለት deadlift ሆኖ እጃችን ግን በደንብ አስፍተን dumbbell ኡን ዘንጉን ከጥግና ጥግ ይዘን ነው የምንሰራው ማለት ነው። ይሄ ለምን ይጠቅማል ካላችሁኝ በዋነኝነት የጫንቃን ጡንቻ ለማነቃቃት እጅግ በጣም ያስፈልጋል። ግን ስትሰሩ ይሄንን በቀላል ብትሰሩት መልካም ነው። በቀላል ስላችሁ በሶስት ዙር ከ10 እስከ 15 ባለው ድግግሞሽ ብትሰሩት መልካም ነው። ሌላውና በጣም ወሳኝ የምለው ስራ፣ ብዙዎቻችን ይህንንም አንሰራውም የምላችሁ dumbbell pullover ነው። Dumbbell pullover እንግዲህ ለደረት እጅግ በጣም ይጠቅማል። ለጀርባና ለ V shape ደግሞ በጣም ጠቃሚ ነው። እንዲሁም ምን ይባላል መሰላችሁ በግልጽ አባባል የላይኛው የሰውነት ክፍል ወይም upper body squat ይባላል። ለምሳሌ ለታችኛው የሰውነት ክፍል ዋና ስራ best ስራ የምንለው squat ነው አይደል? ለላይኛው የሰውነት ክፍል ደግሞ ልክ እንደ squat ተመጣጣኝ የሆነ ስራ የሚባለው pullover ነው። ስለዚህ pullover ን እንዳትዘሉት፣ pullover ን ትሰራላችሁ ማለት ነው በሶስተኛ ደረጃ። ከዛ በኋላ የምናገኘው pulley ነው። Pulley ይኸውላችሁ ቅድም chin up ስንሰራ ፊታችን ወደኛ ዞሮ ነበር አይደለ? ከዛ ደግሞ በ pull one ላይ ደግሞ pulley ስንሰራ እጃችን ወደ ውጭ የዞረ pulley ነበር የምንሰራው። አሁን ደግሞ pull up እጃችን ወደ ውጭ ዞሯል። ስለዚህ pulley ያችን ደግሞ ምን ይሆናል? ወደኛ ፊቱን ያዞረ ይሆናል ማለት ነው። ስለዚህ pulley ው ወደኛ ፊቱን ያዞረ ሆኖ በቀላል ድግግሞሽ ነው የምትሰሩት። ያም ማለት ደግሞ በሶስት ዙር ከ6 ከ10 እስከ 15 ባለ ድግግሞሽ ነው የምትሰሩት። የ dumbbell pullover ን ቅድም ሳልነግራችሁ አለፍኩ። በከባድ ድግግሞሽ፣ ይሄም ማለት በአራት ዙር ከ8 እስከ 10 ሊያሰራችሁ በሚችል ብረት ትሰራላችሁ ማለት ነው። ከዛ በኋላ የምናገኘው ስራ barbell row ነው። Barbell row ትክክለኛ form ኡን ጠብቀን ከሰራን ለ biceps ከፍተኛ የሆነ ማነቃቃት ያለው፣ ከዛ በተጨማሪ ደግሞ ለጀርባችን ሁሉንም ክፍል የሚያሰራልን ስራ ነው። Barbell row ተገቢ የሆነ ስራ ነው። ይሄንንም በከባድ ድግግሞሽ ብትሰሩት መልካም ነው።
ከዛ በኋላ የምናገኛቸው በከባድ ድግግሞሽ የምንሰራቸው ሁለት ስራዎች የ biceps ስራዎች ናቸው። የ biceps ስራዎች አንደኛው barbell curl ነው። Barbell curl ቅድም በ pull አንድ ጊዜ እጃችንን አጥብበን ወይም close grip ነበር የሰራነው። አሁን ደግሞ አስፍተን እንሰራለን። አስፍተን ስንሰራ short head ን ለማግኘት ወይም ደግሞ inner biceps ን ለመስራት እጅግ በጣም ጠቃሚ ነው። ስለዚህ እሱን እንሰራለን። ከዛ በኋላ ደግሞ አሁንም በከባድ ድግግሞሽ የምንሰራው waiter curl ነው። Waiter curl ይሄንንም ስራ ብዙ ጊዜ በስፖርት ቤቶች ሲሰሩ የማታዩት ስራ ነው። ነገር ግን ለ long head biceps እጅግ በጣም ጠቃሚ የሚባል ስራ ነው። ከዚህ በፊት ስለ biceps የሰራሁት ቪዲዮ ላይ በጣም በጣም እጅግ በጣም ጥሩ ከምንላቸው ስራዎች መካከል አንዱ ነው። የመጨረሻው ስራ ልክ ቅድም እንደሰራችሁት አሁንም face pull ን ነው የምትሰሩት። Face pull ሁሌ እንደምላችሁ ጀርባችሁን ቀጥ ከማድረግ፣ የጀርባችሁን አብዛኛውን የሰውነት ጡንቻዎች ከማሰራት አንጻር ከፍተኛ አስተዋጽኦ ያለው ስራ ነው ማለት ነው። ስለዚህ እነዚህን ስራዎች እንድትሰሩ ነው የምመክራችሁ። በ pull day 1 ያሉትን ስራዎች ስምንት ስራዎች፣ በ pull day 2 ደግሞ ያሉትን ስምንት ስራዎች። ጀማሪ ከሆናችሁ ደግሞ ከነዚህ ስራዎች ሁለቱን ቀንሳችሁ ስድስት ስራዎችን ብትሰሩ ይመከራል ማለት ነው። ቋሚ ሰሪ ከሆናችሁ ደግሞ እነዚህን ሳላችሁ። ስለዚህ እኔ የምመክራችሁ ምንድን ነው? ተገቢውን የሆነ በቂ ስራዎች ከ45 እስከ 1 ሰዓት ባለው ጊዜ ውስጥ እንድትሰሩ ነው። በእያንዳንዱ ስራዎቻችሁ መካከል ከ30 ሰከንድ የበለጠ እረፍት አትጠቀሙ። ለምን? ለ intensity ነው። እንደተለመደው አስተያየት፣ ጥቆማ፣ ሀሳብ ካላችሁ comment ላይ ጻፉልኝ። የተብራራ ነገር የምትፈልጉ ከሆነ፣ ጥያቄ ካላችሁ ደግሞ ከዚህ ቀደም ባስቀመጥኩት ስልክ ቁጥር ቴሌግራም ላይ ጻፉልኝ። ብትደውሉልኝ ብዙ ጊዜ ላላነሳ እችላለሁ። ለዚህ ይቅርታ ጠይቃለሁ። ምክንያቱም ስራ ላይ ብዙ ውጥረት ስለሚኖር ነው። ስለዚህ እንደዚህ አድርገን ደግሞ ለለውጥ አብረን እንድንሰራ ጋብዛችኋለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ።